ኢትዮጵያ ከ80 በላይ የሚሆኑ ብሔር ብሔረሰቦች በጋራ የሚኖሩባት ሀገር ናት። እነዚህ ብሔር ብሔረሰቦች ማንነታቸውና አካባቢያቸውን የሚገልጽ አለባበስ፣ አመጋገብ፣ ጭፈራና ዘፈኖች እንዲሁም የተለያዩ የሙዚቃ መሳሪያዎች አሏቸው። ከእነዚህም ውስጥ ቤኒሻንጉል ጉሙዝ ክልል ብቻ የሚገኘው ዙምባራ ተብሎ የሚጠራ የትንፋሽ የሙዚቃ መሳሪያ አንዱ ነው። ዙምባራ እጅግ ጥንታዊና በአካባቢው ማህበረሰብ የሚወደድ የትንፋሽ የሙዚቃ መሳሪያ ነው። ብዙውን ጊዜም ለበዓልና ለሰርግ ዝግጅት ይጠቀሙታል።
ያው ዙምባራ እንግዲህ ባህላችን ነው። ለምን እንደሚጠቅም በሙሽራ ጊዜ ምናምን ሰው ሲደሰት ያው ሰው የሚደሰትበት ነው። ያው እንደዚህ ነው።
የምንጫወተው በሰርግ ጊዜ በተለያዩ በዓላት ጊዜ የምናገብርበትና የምናጠመቅበት ሙዚቃ መሳሪያ ነው።
ዙምባራ በክልሉ የሚገኙት አምስቱም ብሔረሰቦች የሚጠቀሙበት የሙዚቃ መሳሪያ ቢሆንም በስፋት ግን የቤኒሻንጉል ብሔረሰብ አባላት ይጫወቱታል።
ዙምባራ በእኛ ክልል ሁሉም ወረዳ ላይ በመባል ላይ ይገኛል። በተለይ አሶሳ ዞንና ማኦ ኮሞ ልዩ ወረዳ አንዳንድ ቀበሌዎች ላይ የዙምባራ የትንፋሽ ሙዚቃ መሳሪያ ይጫወታሉ። በብዛት ይህን የሚጠቀሙ ብሔረሰብ ከክልል ውስጥ ያሉ አምስቶቹ እንዳሉ ሆኖ የቤኒሻንጉል ብሔረሰብ የሚጠቀምበት የሙዚቃ መሳሪያ ከመሆኑ አንጻር የማይዳሰስ ቅርስ ተብሎ ነው የሚጠራው።
ይህ የሙዚቃ መሳሪያ 12 ሰዎች በጋራ ሆነው የሚጫወቱት ሲሆን ቅል ከሚባል ተክል የሚዘጋጅ የትንፋሽ መሳሪያ ነው። 12ቱም እንደሚያወጡት ድምፅና ቁመታቸው የተለያየ ስያሜ አላቸው። በጋራም ሆነው ሲጫወቷቸው እስከ 17 ኪሎ ሜትር ድረስ የመሰማት አቅም አላቸው።
ይህ ሙዚቃ መሳሪያ 17 ኪሎ ሜትር ላይ ይሰማል። ድምፁ ሰምታችሁ ከሆነ በጣም ነው የሚረብሸው። ሶስት አራት ሲሆኑ ቡድኖቹ።
በዚህ ሙዚቃ መሳሪያ እንግዲህ እንደሚታወቀው ወደ 12 የሚሆኑ የሙዚቃ መሳሪያዎች አሉ። የተለያዩ ድምጾች ያሏቸው። ይሄ ሙዚቃ የተለየ ድምጽ ነው የሚሰጠው በአንድ ላይ በቅንብር በሚሰራበት ጊዜ።
በዚህም ምክንያት እንደ ሌሎቹ የሀገራችን ቅርሶች በዓለም ደረጃ ከማይዳሰሱ ቅርሶች መካከል ሆኖ እንዲመዘገብ ለማድረግ የተለያዩ ጥናቶች እየተካሄዱ ይገኛሉ።
የማይዳሰስ ቅርስ ውስጥ እንዲመዘገብልን የሕዝቡም ጥያቄ እኛም ጥያቄ ስለሆነ በዚህ አመት ከአሶሳ ዩኒቨርሲቲና ከቅርስ ጥበቃ ባለስልጣናት ጋር በጋራ ሆነን ጥናቱን ጀምረናል። ለዓለም ቅርስነት እንዲመዘገብልን።
እንግዲህ ይሄ በዚህ አካባቢ ብቻ ነው የሚታወቀው። ኢትዮጵያ ውስጥ እንደዚህ አይነት የሙዚቃ መሳሪያ የለም። Even በአፍሪካ ደረጃም እንደዚህ አይነት የሙዚቃ መሳሪያ አልነበረም። ይሄ ግን የቆየ በዚህ አካባቢ የቆየ የህብረተሰቡ የሙዚቃ መሳሪያ እና የሙዚቃ አይነት ብንለው ይሻላል። ከመሳሪያው በበለጠ ሙዚቃው ነው አሁን በዩኔስኮ እንዲመዘገብ ጥናታዊ ጽሁፎችም ቀርበዋል።
ዙምባራ የሙዚቃ መሳሪያ ለዓለም ለማስተዋወቅ በክልሉ ዙምባራ ፌስቲቫል በመካሄድ ላይ ይገኛል።
የዛሬ ፌስቲቫል በደንብ እንዲታወቅ፣ በሀገር ደረጃ በዓለም ደረጃም እንዲታወቅ የተሰራበት ሁኔታዎቹ አሁንም ቢሆን ይቀጥላል። ለ3 ቀን ተከታታይ እዚህ ከተማ ውስጥ በደንብ ለማስተዋወቅ እንዲመች ይጨፍሩታል የምለው ነገር ነው ያለው።